የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ዘንድሮ የተሰጠውን የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና አፈጻጸምን በሚመለከት በሰጡት ጋዜጣዊ መግለጫ 948,000 ተፈታኞች መመዝገባቸውንና ከእነዚህ ውስጥ 98.8% የሚሆኑት ለፈተና መቀመጣቸውን ተናግረዋል። በሀገሪቱ ውስጥ ባለው አለመረጋጋትና በሌሎችም ምክንያቶች ፈተና ያልወሰዱ ተማሪዎችም በአንድ ወር ጊዜ ውስጥ የሚዘጋጀውን ፈተና ይወስዳሉ ብለዋል።
በግጭት ምክንያት መፈተን ያልቻሉ፣ በእስር ቤት ማረሚያ ቤት ውስጥ ያሉ ተማሪዎችና በውጭ የ community ተማሪዎች የሚፈተኑበት ሁለተኛ ፈተና ተዘጋጅቷል። ሁሌም እንደዛ ነው የምናዘጋጀውና እነሱንና በዚህ ፈተና ወቅት በራሳቸው ችግር ምክንያት ሳይሆን በተለያየ አደጋ ቅድም የጠቀስናቸው ምክንያት ፈተና ያልወሰዱትን በሙሉ በአንድ ወር ጊዜ ውስጥ ፈተና እንሰጣለን።
ከአራት ዩኒቨርሲቲዎች ፈተና ጥለው የወጡት ወደ 13,000 የሚጠጉ ተማሪዎች ግን ሁለተኛ የመፈተን ዕድል እንደማያገኙ፣ ሆኖም ግን በ2015 ዓ.ም ብሔራዊ ፈተና በግል የመፈተን መብት እንዳላቸው ገልጸዋል።
ፈተና አንፈተንም ብለው ጥለው የወጡ ተማሪዎችን ዳግም በመደበኛ ተማሪነት የመፈተን እድል የማይሰጣቸው ሲሆን በግላቸው በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ ነው።
በፈተናው ወቅት የተለያዩ የዲስፕሊን ጥሰቶችንና የተከለከሉ ድርጊቶችን ሲፈጽሙ የተገኙ ተማሪዎች ደግሞ ፈተናቸው ተሰርዞ በሕግ እንደሚጠየቁ ፕሮፌሰር ብርሃኑ ጠቅሰዋል።
ማንኛውም የተከለከሉ ቁሶች ወደ ፈተና ጣቢያዎችና መፈተኛ አዳራሾች ይዘው የመጡና የተያዙ በሕግ ቁጥጥር ቆይተው ማስረጃና መረጃ ተደራጅቶ የወንጀል ይዘቱ በሚመለከታቸው ተቋማት ተጣርቶ ለፌዴራል የፍትህ አካላት የሚቀርቡ ይሆናል። ከላይ በተዘረዘሩ የፈተና ደንብ መተላለፎች የተሳተፉ በግልም ይሁን እንደ ጥፋቱና እንደሚያስከትለው ቅጣት ሙሉ በሙሉ ወይም በከፊል የፈተና ውጤት የሚሰረዝ ይሆናል።
በፈተናው ሂደት ባልተጠበቁ ድንገተኛ አደጋዎችና በህመም ምክንያት የስድስት ተማሪዎች ሕይወት ማለፉን የጠቀሱት ሚኒስትሩ በሂደቱ ተስተዋሉ ያሏቸውን የተለያዩ ችግሮችም አብራርተዋል።
ጫት፣ አደንዛዥ እጽ፣ ሲጋራ፣ ስለታማ ነገሮች፣ ጥይት፣ አልኮል ወዘተ ይዘው በመምጣት በተለያየ መልክ ለማስገባት ጥረት ማድረግና ለመጠቀምም በአንዳንድ ቦታዎች ላይ ሙከራ ማድረግ። በደብረ ታቦር ዩኒቨርሲቲ በተፈጠረ ሁከት በአምስት የጸጥታ አካላትና በሁለት ፈተና አስፈጻሚዎች ላይ ጉዳት ሲደርስ የአንድ ተማሪ ሕይወት እንዲያልፍ ምክንያት ሆኗል። በሶስት ዩኒቨርሲቲዎች ቀደም ሲል በነበረ የጤና እክል ምክንያት የሶስት ተማሪዎች ሕይወት ማለፍ ሌላ ያልታሰበ ክስተት ሲሆን በጉዞ ወቅት በደረሰ የትራፊክ አደጋ በተወሰኑ ተማሪዎች መጠነኛ ጉዳት ሲደርስ የአንድ ተማሪ ሕይወት አልፏል። ፈተና አስፈጻሚዎችንና ሌሎች ተፈታኞችን በግልና በቡድን በመሆን ማዋከብ፣ ጥቃት ማድረስ፣ ፈተና መልስ መስጫ ወረቀት ላለመመለስ ግብግብ መፍጠር፣ የመልስ ወረቀትን ሸሽጎ ለማውጣት ጥረት ማድረግና ቀዶ ጥሎ የመውጣት ሙከራዎች ተደርገዋል። ፈታኞችንና ጎበዝ ተማሪዎችን አስፈራርቶ በቡድን የመኮረጅ ተግባር በጥቂት ቦታዎች ላይ ተፈጽሟል።
ከሂደቱ ብዙ አትርፈናል ያሉት ፕሮፌሰር ብርሃኑ የፈተና ስርቆት እንዳላጋጠመ ተናግረዋል። ተማሪዎች በጥረታቸው ብቻ ማመን አለባቸው የሚለውን ግብ ማሳካት ችለናል ሲሉም ነው የገለጹት።
ከመስከረም 30 እስከ ጥቅምት 11 ቀን 2015 ዓ.ም የተሰጠው የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ያጋጠሙት እጅግ በጣም ውስን ችግሮች ቢኖሩም በዝግጅቱ ስርጭቱና አሰጣጡ በከፍተኛ ደረጃ ስኬታማ ነበር ማለት ይቻላል። ፈተና መስረቅና መውጣት አለማጋጠሙ፣ ሂደቱ በወጥነትና በከፍተኛ ዲሲፕሊን መመራት መቻሉ፣ እንደዚሁም በሁሉም አካላት ዘንድ ባገኘው ከፍተኛ ተቀባይነት ምክንያት በትምህርት ስርዓታችን አዲስ ጅማሮ መሰረት የጣለ ነው። በዚህ ፈተና የሚመዘገበው የፈተና ውጤት ተማሪዎቻችን፣ መምህራኑ፣ ትምህርት ቤቶችና ክልሎች ያሉባቸውን ጉድለት ለመረዳት፣ መፍትሄዎችን ለመቀየስና በትምህርት ስርዓቱ ያጋጠመንን ስብራት ለማከም ወሳኝ የታሪክ መታጠፊያ ይሆናል ብለን እናምናለን። ከሁሉ በላይ ተማሪዎቻችን በጥረታቸው ብቻ ውጤት ማግኘት ይኖርባቸዋል ብለን ያስቀመጥነውን ግብ ማሳካት ችለናል።
የ2015 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመጪው ግንቦት ወር ላይ እንደሚሰጥ የትምህርት ሚኒስትሩ አመልክቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።